አሻማሻም ክቡራትና ክቡራን አድማጭ ተመልካቾቻችን እንደምን ውላችኋል? ዛሬ አንድ ትንታኔ፣ ሰፋ ያለ ትንታኔ ይዤላችሁ ቀርቤያለሁ። ለቲዩባችን አዲስ የሆናችሁ subscribe በማድረግ እንድታደርጉ በታላቅ አክብሮት ጋብዛችኋለሁኝ። ከትንታኔው ጋራ ምስክር ጌታነው ነኝ። እስከ ፍጻሜ ድረስ አብራችሁኝ እንድትቆዩ በታላቅ ፍቅርና አክብሮት ጋብዛችኋለሁኝ። ሰሞኑን እንግዲህ በተለይ ከትላንት በስቲያ የነበረውን የጸጥታው ምክር ቤትን ሰጣ ገባ ተመልክተናል። ከዛ ጋር ተያይዞ አሜሪካ በኢትዮጵያ ወዳጅ ሀገሮች ርብርብ፣ በቻይና፣ በሩሲያና በህንድ ርብርብ ሀሳቧ ተቀባይነት ላያገኝ ችሏል። ይሄ ለዘጠነኛ ጊዜ የተደረገ ጉዳይ ነው። ከዚህ በመነሳት አሜሪካ ያልተጠበቁ ጉዳዮችን ለማድረግ ሙከራ እያደረገች እንደምትገኝ የተለያዩ ምንጮች እያነሱ ነው። ይህንን መሰረት አድርገን ያዘጋጀነውን ትንታኔ እንድትከታተሉ በአክብሮት ጋብዛለሁ። ኢትዮጵያን ለመበቀል ቆርጣ የተነሳችው አሜሪካና አዲሱ አሸማጋይ ቡድን። ከትላንት እስከ ዛሬ ኢትዮጵያን አደናቅፎ ለመጣልና ወደኋላ ለመመለስ አንዴ በስውር እጇ ሌላ ጊዜ በግልጽ በአደባባይ ስትናገር የምትደመጠው አሜሪካ ከትላንት በስቲያ ለትላንት አጥቢያ በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ላይ ኢትዮጵያ ላይ ጫና ለመፍጠር የሄደችበት ርቀት ውጤት እንዳላመጣላት አስቀድማ ተረድታለችና የብቀላዋን መንገድ የመረጠች ይመስላል። በስብሰባው ተሰሚነት ያላቸው ቻይና፣ ሩሲያና ህንድ ከኢትዮጵያ ጎን መቆማቸውን ተከትሎ ለዘጠነኛ ጊዜ የተካሄደው ምክክር ያለ ውጤት አሜሪካንን አሳፍሮ ቀርቷል። ይህ መርዶን የተረዳችው አሜሪካ በማግስቱ የወሰነችው ነገር ብዙዎቻችንን ያስገረመ ከመሆኑ በላይ ልዕለ ሀያልነቷንም ጥያቄ ውስጥ ያስገባ ሆኗል። ይህን ያደረገችው አሳፋሪው ነገር የባይደን አስተዳደር ኢትዮጵያን ከአጎዋ ሊሰርዝ እንደሚችል ይፋ ያደረገበት ሆኗል። ኢትዮጵያ በአሜሪካ መንግስት ከ20 ዓመታት በፊት የተሰጣትን ከታሪፍና ከኮታ ነፃ የሚያደርገውን African Growth and Opportunity Act አጎዋ ተጠቃሚነት ልታጣ እንደምትችል የባይደን አስተዳደር በይፋ ማሳወቁ መሰማቱ የሀገሪቱ የብቀላ መንገድን ያሳየ ነው ብለዋል ተንታኞች። ይህንኑ ለህወሓት በ lobby አድራጊነት የሚሰራውና ኢትዮጵያን ከአጎዋ ለማሰረዝ እየሰራ መሆኑ የሚናገረው ቮን ባተንግ ሞንጊዮ በትዊተር ገጹ አስታውቋል። እንደ ቡድኑ ከሆነ አሜሪካ የኢትዮጵያ የአጎዋ ዕድል አደጋ እንዳዣበባት ያሳወቀችው በትግራይ ክልል ተፈጽሟል ከተባሉ ሁኔታዎች ጋር ነው። የመንግስት ተቃዋሚ የሆነው ይህን ቡድን ኢትዮጵያን ከ20 ዓመታት በላይ ተጠቃሚ የሆነችበት የአጎዋ ዕድል እንዳይቀጥል ከአንድ ወር በፊት ጀምሮ እንቅስቃሴ መጀመሩ መነገሩ የሚታወስ ነው። ቡድኑ የአቤቱታ ደብዳቤውን ለአሜሪካ መንግስትና ለኮንግረስ ማስገባቱም ተሰምቷል። በአንጻሩ የኢትዮጵያ ተጠቃሚነትን ለማሰረዝ የሚንቀሳቀሰውን ቡድን ሀሳብ ለማክሸፍ ደግሞ American Ethiopian Public Affairs ኮሚቴ የተሰኘ ሌላ ቡድን የኢትዮጵያን መንግስት ተቃዋሚ ኃይል ኢትዮጵያ ከእቅዱ ተጠቃሚነት እንድትሰረዝ ያቀረበውን ጥያቄ የአሜሪካን መንግስት ውድቅ እንዲያደርግ ግፊት እያደረገ መሆኑ ታውቋል። ኢትዮጵያ ከአጎዋ ተጠቃሚነት እንድትሰረዝ በአሜሪካ ሀገር ያሉ የህወሓት ደጋፊዎች አጎዋን የፖለቲካ መጠቀሚያ ለማድረግ ጥረት እያደረጉ መሆናቸውን የኢትዮጵያ ጥቅምን የሚያስቀድመው ቡድን ባወጣው ሰነድ አስታውቆ ነበር። አጎዋ በአሁኑ ጊዜ በመቶ ሺህ የሚቆጠሩ ኢትዮጵያውያንን ቀጥረው የሚሰሩ የውጭ ሀገር ባለሀብቶችና አልሚዎች ወደ ኢትዮጵያ የመጡበት ትልቁ ምክንያታቸው መሆኑን ባለሙያዎች ይናገራሉ። ኢትዮጵያ በ2012 ብቻ በዚህ የነፃ የገበያ ዕድል ከ200 ሚሊዮን ዶላር በላይ የሚገመቱ ምርቶችን ወደ አሜሪካ መላኳን መረጃዎች፣ በሌላ ጉዳይ ደግሞ ህወሓታውያኑ የገቡበት ፈተናና አጣብቂኝ ከምንጊዜውም በላይ የከፋ ሆኖ እየተገኘባቸው ነው። ፈተናውን ማለፍ እንደማይችሉ መረዳታቸው ደግሞ አሁን አሁን በግልጽ እየተመለከቱት ያለ ይመስላል።
በውጊያው አውድማ የታጠቁ ኃይላትን አሳትፈው መደበኛ ውጊያ ከማድረግ እስከ ጦርነት የሐሰት ፕሮፓጋንዳ ድረስ መረባቸውን ዘርግተው ታትረዋል። ከህዝባዊ የጦርነት ማዕበል እስከ ስለላዊ ሰርጎ ገብነት ድረስ የዘለቁ አካሄዶችንም ከመከተል ወደኋላ አላሉም። ይሁን እንጂ አንዳችም ለውጥም ሆነ ውጤት አላመጣላቸውም። እናም አንገታቸውን መድፋት እጣቸው እየሆነባቸው ዛሬ ላይ ደርሰዋል። እነሱ በሽንፈት አንገታቸውን ቢደፉም ባልበላም ጥሬ ልድፋ ብሂል ተሰብስበው ኢሰብአዊ የሆኑ ተግባራትን ያለ ከልካይ እያደረጉ ይገኛሉ። በዚህም ሳቢያ ከቀላል እስከ ከባድ መሳሪያዎችን ንጹሐን ላይ ተኩሰው እልፎችን የህይወት መስዋዕት አስከፍለዋል፣ እያስከፈሉም ይገኛሉ። በመርፌ የሚሰጥ መርዝ አዘጋጅተው ህዝብ እየወጉ መርዘው ገለዋል፣ አስገድለዋል። ይህ ሁሉ እኩያዊ ተግባራቸውና ምግባራቸው የበለጠ የጥላቻ ዓይን ውስጥ ከከተታቸው ሽንፈታቸው አቀረበባቸው እንጂ ባለድል አላደረጋቸውም። ከዚህ ቀደም በተሰሩ ስህተቶችም ሆነ በእነሱ አካሄድ በወረራ የያዟቸው የአማራ ክልልና የአፋር ክልል አንዳንድ ቦታዎች በተራ ዝርፊያ ላይ ተሰማርተው ህዝብን ሲያራቁቱ እንጂ የረባ ነገር ሲያደርጉም አልታየም። ይህ አካሄዳቸው ሞታቸውን እያቀረበባቸው ህልውናቸውንም የመጨረሻውን እያጠፋባቸው እንደሆነ ሲረዱት የኑዛዜ ደብዳቤ አዘጋጅተው ለዓለም አቀፉ ማህበረሰብ እንደላኩም ተረጋግጧል። ተጠባቂው የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ውሳኔም በኢትዮጵያ ላይ ጫና ለመፍጠር ታስቦ ከትላንት በስቲያ ለትላንት አጥቢያ ቢደረግም ያለ ውጤት በኢትዮጵያ ድል ሲቋጭ በምክር ቤቱ ተሰሚነት ያላቸው ሩሲያ፣ ቻይናና ህንድ ከኢትዮጵያ ጎን መቆማቸውን በማረጋገጣቸው የህወሓት ውጥን መና ቀርቶባቸዋል። ህልማቸው የማይጨበጥ ቅዠት እንጂ የሚፈታ ህልም እንዳልሆነም ተረድተዋል። ይህንን መርዶ በሰሙ ማግስት የኑዛዜ ደብዳቤያቸውን ለዚሁ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ደብዳቤ መላካቸው እንደተረጋገጠ ምንጮች አሳውቀዋል። የህዝባዊ ወያኔ ሓርነት ትግራይ ህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ለ9 ወራት የቆየው ጦርነት በውይይት እንዲያበቃ ፍላጎት ማሳየታቸውን አሶሺየትድ ፕሬስ የዜና ምንጭ በመዘገብ ስለ ደብዳቤው ይዘት ይፋ እንዳደረገ ታውቋል። ለተባበሩት መንግስታት ዋና ጸሐፊ አንቶኒዮ ጉተሬዝ የተላከና የዜና ምንጩ ከትናንት በስቲያ አየሁት ባለው ደብዳቤ ህወሓት ገለልተኛ አደራዳሪ መኖሩን እንደ ቅድመ ሁኔታ ማስቀመጡን ጠቅሶ በደብዳቤው አስፍሯል። ከዚሁ እኩሌታ ዋና ጽሕፈት ቤቱ አዲስ አበባ ያደረገው የአፍሪካ ህብረት ለጦርነቱ ማንኛውንም መፍትሄ ሊያመጣ አይችልም የሚል ሀሳብም ለተባበሩት መንግስታት ድርጅት በተላከው ደብዳቤ ላይ መስፈሩን አሶሺየትድ ፕሬስ አክሎ በዘገባው አረጋግጧል። የአፍሪካ ህብረት ኦሉሴጉን ኦባሳንጆን የአፍሪካ ቀንድ ልዩ መልእክተኛ አድርጎ መሾሙን ትናንት ይፋ ማድረጉ የሚታወስ ሲሆን፣ በዚህ መሰረትም የቀድሞ የናይጄሪያ የጦር ጀነራል ፕሬዚደንትና እውቅ ፖለቲከኛ በአፍሪካ ቀንድ የአፍሪካ ህብረት ኮሚሽን ሊቀመንበር የሙሳ ፋኪ መሐመት ልዩ መልእክተኛ ሆነው የተሾሙት በያዝነው ሳምንት እንደሆነ ለጉዳዩ ቅርበት ያላቸው ምንጮች አረጋግጠዋል። ይህ ከተሰማ በኋላ የአፍሪካ ህብረት ትናንት በድረ ገጹ ባሰራጨው ዘገባ እንዳለው ኦሉሴጉን ኦባሳንጆ በአፍሪካ ቀንድ ዘላቂ ሰላምና መረጋጋት ለማስፈን ጉዳዩ ከሚመለከታቸው ከሁሉም ወገኖች ጋር ይነጋገራሉ ሲሉ አሳውቀዋል። ሐሙስ ነሐሴ 20 ቀን 2013 የጠቅላይ ሚኒስትር ጽህፈት ቤት ቃል አቀባይ ፕሬስ ሴክሬታሪያት ቢለኔ በሰጡት ሳምንታዊ መግለጫ ህዝባዊ ወያኔ ሓርነት ትግራይ ህወሓትና ኦነግ ሸኔ በመባል የሚታወቀው ታጣቂ ቡድን በውይይቱ ተሳታፊ ይሆናሉ ወይ ተብለው ተጠይቀው የነበረ ሲሆን፣ ቃል አቀባዩ ማንኛውም ህጋዊ የሆነ አካል በውይይቱ ተሳታፊ እንደሚሆን ተናግረዋል። ውይይቱ አዲስ ሳይሆን ካለፉት 3 ዓመታት አንስቶ የቀጠለ ሲሆን ከ54 በላይ ፓርቲዎችና የተለያዩ የማህበረሰብ አካላት ያሳተፈ መሆኑንም አክለው ተናግረዋል። ህወሓትና ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራው ኦነግ ሸኔ የተባለው ታጣቂ ቡድን በኢትዮጵያ የተወካዮች ምክር ቤት በአሸባሪነት የተፈረጁ ቡድኖች መሆናቸው በዚህ ውይይት ላይ እንደማይሳተፉ የኃላፊዋ ማብራሪያ ምላሽ ሆኖ እናገኘዋለን። አብራችሁን ስለነበራችሁ ከልብ እናመሰግናለን። ትንታኔውን ከወደዳችሁት like እንዲሁም share አድርጋችሁ ለሌሎች እንዲደርስ አድርጉ።
ሰላምና ጤና ለሀገራችን ብሎም ለሕዝባችን እንዲሆን እንመኛለን። ሻሎም፣ ሰላም ሁኑልን።